ወደህ አይሰለቸህ፣ ሰርተህ ሰርተህ ያደከመህ፣ የሰው መውደድ ዛሬም ያበቃ፣ ባንተ ፍቅር ልቤ አይሰጋ። አንተ ግን ደግ ነህ፣ ደግ ነህ፣ አንተ ግን ደግ ነህ፣ ደግ ነህ።
ሁሉም ሰው ወንድም ሆነ ሴት ሲወለድ ጥሩ ነገር የማድረግ፣ መጥፎ ነገርም የማድረግ potential ይዞ ይወለዳል። Exercise የምናደርገው ነገር ነው ወደዚህ ውስጥ የሚከተን እንጂ ማንም በጎነት በውስጡ የጎደለው ሰው የለም። ግን ማሳደግ ጉዳይ ሆኖ ነው። እኔ ተወልጄ ያደግኩት እዚህ ይርጋለም አካባቢ መስንቾ የሚባል ቀበሌ ገበሬ ማህበር ውስጥ ነው። በአካባቢው ተጎሳቁዬ አላደግኩም። በሀገር ደረጃ ሲታይ ግን ጎስቋላ ህይወት ነው። ጫማ ቆይተን ያደረግነው። ወደ ትምህርት ቤት ስንሄድ በእግራችን ረጅም መንገድ እንሄድ ነበር። በወቅቱ በነበርንበት ቦታ ላይ በጣም የሚያስማርር አልነበረም። ወደ ኋላ ስንመለስ ነው እንጂ መራራ ኑሮ የሚመስለው። እና ቤተሰቦችም የተቸገሩትን ሰዎች ያሳድጉ ነበር። በቤታችን ውስጥ ብዙ ሰው፣ ብዙ ልጅ አድገው ወጥተው ሰው ሆነዋል። እነዚህን ግን እያየን ነው ያደግነው። እናቴም አባቴም ብዙ ችግርተኞችን ይረዳሉ። በወቅቱ ብዙ ትርጉም አልሰጠኝም ነበር እና እያደግኩ በመጣው ጊዜ ነው እነዚህ ነገሮች ትርጉም እየሰጡ የመጡት። በተለይ ይሄ የሰውን የማገዝ በእኔ ውስጥ ያደገውና ወደዚህ ውስጥ እንዲገባ ያደረገኝ ከሀገር ከወጣው በኋላ ነው። ከሀገር ከወጣው በኋላ ብቻ ሳይሆን ከሀገር ወጥቼ ወደዚህ ስመለስ ነው ብዙ ነገር የታየኝ። ለነበርኩባቸው ሀገሮች ውስጥ እንደዚህ አይነት ችግርተኛ እኛ ሀገር በሰዓቱ የነበረው አይነት ሁኔታ አልነበረም። ውጪ ከወጣው በኋላ ወደ ዩክሬን ነበር መጀመሪያ ሄድኩት። ከዩክሬን ወደ ሃንጋሪ በህገወጥ መንገድ ነው የሄድኩት። ከዚህ ሀገር የወጣሁት ለንደን ሄጄ ኑሮዬን እዛ እኖራለሁ ብዬ ነበር እና እንደ ማንኛውም ኢትዮጵያዊ ወጣት ውጭ ሄዶ መኖር፣ ውጭ ሀገር መሄድ ያው ሁሉም ሰው የሚመኘው ነገር ነው እና ያንን እየተመኘው ነበር ያደግኩት። በኋላ ወደዛ ሀገር ሄዳለሁ ብዬ ወጥቼ ትንሽ ተንከራትቻለሁ። ከመጀመሪያ ዩክሬን ሄድኩት። ከዩክሬን ወደ ሃንጋሪ ስሄድ ቪዛ ስላልነበረኝ በህገወጥ መንገድ ነው የሄድኩትና በጣም አጎሳቃይ ጉዞ ነበር። ያ ጉዞ ግን ለእኔ ትምህርት ነው የሆነኝ። ትምህርት እንድማርበት፣ ለህይወት ትርጉም ያለው ህይወት መኖር እንድችል አድርጎኛል። እና ከዛ ወደ ሃንጋሪ ስሄድ refugee ነው የገባሁት ቀጥታ። መኖሪያ ፍቃድ አልነበረኝም። መኖሪያ ፍቃድ ለመፈለግ ወደዛ ሄድኩኝ። እዛ ስሄድ 28 ኢትዮጵያኖችን ያገኘሁት አንድ ተቋም ውስጥ፣ refugee camp ውስጥ። ሁሉም ያ ሃንጋሪ የሚሄደው እዛ ለመቆየት ሳይሆን ትራንዚት ለማድረግ ነው። ከዛ ወጥተው ወደ ፈለጉበት ሀገሮች ይሄዳሉ እና እኔም ከነዛ አንዱ ነበርኩ። ወደ ለንደን ለመሄድ ሃንጋሪ መሄድ ነበረብኝ። ከሃንጋሪ እንደዚህ እያቆራረጥኩ አውስትሪያ፣ ጀርመን እያልኩ ሄዳለሁ ብዬ ነበር የወጣሁት እና ሃንጋሪ ከደረስኩ በኋላ refugee camp ውስጥ እያለሁ ከተለያዩ ሀገር የመጡ ሚሽነሪዎች መጽሐፍ ቅዱስ ያስተምሩ ነበር። ከነዛ አንዱ ከአሜሪካ መጣ። በጣም ወጣት የሆነ ልጅ እንግሊዘኛና Bible ያስተምር ነበር። ያው ካምፕ ውስጥ ስትኖሪ የምታደርጊው ነገር ስለሌለ አንድ ነገር ከተገኘ እሱን ታደርጊያለሽ። ጥሩ ነገርም እዛው ትማሪያለሽ፣ መጥፎ ነገርም ትማሪያለሽ። እና እኔ ያጋጠመኝ ነገር ወይንም የመረጥኩት ነገር ጥሩ ነገር ስለነበረ እሱን መማር ነበረብኝ። ቋንቋውንም ለማወቅ ብዬ፣ Bible ኡን ለማወቅ ብዬ መጀመሪያ ቋንቋ ብዬ ገባው። መጨረሻ ላይ ቋንቋውንም Bible ኡንም በጣም ገባኝ። ከዛ ያሰብኩት ሀሳብ ሌላ ሀገር ሄዳለሁ ብዬ ነበርና አንዳንድ ሀሳብ ተቀየረ። እስቲ የተወሰነ ነገር አውቄ ልሄድ ከዚህ ሀገር ከነገ ዛሬ እያልኩ ትምህርቱም እየጣመኝ መጣ። ሌላ ሀገር ከመሄድ እስቲ ይሄን ትምህርት ልጨርስ እያልኩ ጊዜ ሳላውቅ በጣም ሄደ። ነገ ተነገ ወዲያ እሄዳለሁ እያልኩ ሌሎቹ በሙሉ ኢትዮጵያውያኖቹ በሙሉ ሌላ ሀገር ሄዱና መጨረሻ ላይ ጣፈጠኝ። እዛ ሀገር መቆየት አሰብኩ። ምክንያቱም ከዚህ በኋላ ህገወጥ በሆነ መንገድ ሌላ ሀገር አልሄድም ብዬ እንትን አደረግኩ። እዛ ለመቆየት ወሰንኩ። ያ ሲሆን እንግዲህ ጊዜ እየሄደ ሲሄድ፣ እየተማርኩም ሲሄድ ውስጤ እየተቀየረ እየተቀየረ ነው መጣው። በፊት በደፈናው ለንደን ሄጄ እኖራለሁ ነው። ከዛ ውጪ ሌላ ፕላን አልነበረኝም። ትምህርቱ የገባኝ ወደ ኮሌጅ ገባው፣ እዛ Bible college ገባውና ትምህርቱ የገባኝ ስመጣ ትርጉም ያለው ህይወት መኖር አለብኝ፣ ከዚህ በኋላ ምንድነው ማድረግ አለብኝ ብዬ ሳስብ ለንደን መሄድ አይደለም የነበረብኝ፣ ትርጉም ያለው ህይወት መኖር ነው። አጋጣሚ እዛ ሲቆይ መኖሪያ ፍቃድም አገኘው፣ ትምህርቱንም እየተማርኩ መጨረሻ ላይ እነዚህ ፍላጎት ወደ ውስጤ ሲመጡ እስቲ ሀገሬን ሄጄ አይቼ ልምጣ ብዬ ወደ ኢትዮጵያ መጣሁ። ከወጣሁ ከ3 ዓመት በኋላ ብዙ ነገር ተቀያይሮብኛል። እኔ ራሴ ተቀይሬያለሁ፣ ውስጤ ተቀይሯል፣ አገሪቱም ተቀይሯል፣ እይታዬ ሁሉ ተቀይሯል። ገና ቦሌ እንደደረስኩ በጣም የተቸገሩ ሰዎችን ነው ማየት የጀመርኩት። ያንን ስመለከት ሳላውቀው ውስጤ ተነካ፣ ማዘን ጀመርኩ። ከኤርፖርት ወጥቼ ከተማ ስገባ ጎዳና ላይ ያሉ ልጆችን ማየት ጀመርኩ። እነዛን ሳይ በጣም ልቤ እየተነካ መጣ። በፊት ማየው ነገር ነው እና በፊት በነበረ ሁኔታ እና status አይደለም እኔ የተመለስኩት፣ ውስጤ ተቀይሮ ነበር እና ያንን ሳይ ይህንን ማድረግ አለብኝ የሚል ፍላጎት ውስጤ በጣም አደረ። በአጋጣሚ ከውጪ ከእኔ ትምህርት ቤት የመጡ ልጆች ነበሩና እነሱን ለመቀበል አንድ ሳምንት ቆየሁ። እኔ ከመጣሁ በኋላ ለመምጣት ነው እነሱ የተዘጋጁት እና እንደዛ እነሱን ለመቀበል አንድ ሳምንት አዲስ አበባ ቆየሁ። ጓደኞቼ ከትምህርት ቤት መጡ ከኢንስትራክተሮቹ ጋር። ከዛ ምን እናድርግ ብሎ ስናስብ አበበች ጎበናን መጎብኘት ነበረብን። ብዙ ህጻናት ማሳደጊያ ነው። ብዙ ህጻናቶችን ያግዙ ነበር እና ሄደን ስንጎበኝ በጣም የሚገርም ነገር ነው ያየነው። የሰው ልጅ እንደዚህ ያደርጋል ወይ የሚል ነገር ነው እዛ የተገነዘብነው። እሳቸው የሚኖሩበትን፣ እዛ ውስጥ ከህፃናት ጋር የሚኖሩበትን ቤት አሳዩን፣ ክፍል አሳዩን። አንድ ትልቅ ክፍል አለና በጣም ብዙ ህጻናት አሉ። እዛ መካከላቸው ግን የእሳቸው አልጋ አለና ሲያስጎበኙን እኔ እዚች ነው የምተኛው፣ ይሄ ሁሉ ህፃን ከእኔ ጋር ነው የሚያድረው። ማታ ለዚህ ሁሉ ህፃን ለማጥባትም፣ ጡጦ ለመስጠትም፣ ለማጠብም፣ ዳይፐር ለመቀየርም ስነሳ ነው ማድረው ብሎ ሲነግሩ ነበር። ከዛ ውጭ ግን በጣም ብዙ ህጻናቶች፣ ብዙ ልጆች የሚያስተምሯቸው nursing ትምህርት ቤት አላቸው። ሌሎች ሌሎች የሚያስተምሯቸው ሐኪሞች ብዙ ልጆች አሉ ከዛ የወጡና ያንን ሁሉ ሲነግሩን በጣም ውስጤ በጣም እየቀለጠ እየቀለጠ ነው የመጣው። በተለይ አጀማመራቸውን ሲነግሩኝ አገራችን በሰሜኑ አገራችን ክፍል ድርቅ በነበረበት ጊዜ ወደ ሰሜኑ አካባቢ ሄደው ቤት ለቤት እየሄዱ ነበር ያግዙ የነበሩትና አንድ ቤት ውስጥ ሲገቡ አንድ እናት ሞቷል። ህፃን ግን እየጠባች ነበር የሞተች እናትን። ያችን ህፃን ወስደው ነው ጅማሬውን የጀመሩት ማለት ነው። እነዚህ ታሪኮችን ስነግሩሽ በጣም ያማል፣ encourage ም ያደርጋል እንደዚህ አይነት ነገር ለማድረግ። ከዛ ያን ሁሉ አይቼ ከሄድኩ በኋላ ይህንን ማድረግ አለብኝ ብዬ አሰብኩ። እንደው በአፉን አውጥቶ ባይናገርም እግዚአብሔር እንደዚህ አንድ ነገር እንድታደርግ እፈልጋለሁ የሚል ነገር በውስጤ ይመጣ ነበርና ደግሞ ፍርሃት ደግሞ አለ። ለምንድን ነው እንደዚህ የማደርገው? ይሄ ብዙ ሀብት ይፈልጋል፣ ብዙ ነገር ይፈልጋል ብዬ ፍርሃት ነበረኝ። ነገር ግን ያንን በውስጥ ጸንሼ ነው ወደ ሃንጋሪ ተመልሼ የሄድኩት እና ከዛ ፍላጎቱ አደረ። ያንን አየው፣ ፍላጎቴን ጨመረ። ከዛ Bible college ከእኔ ጋር የምትማር የነበረች ከአሜሪካ መጣች። ዛሬ የአምስት ልጆች እናት የሆነች እዛ ተማሪ ነበረች እና ከእሷ ጋር በጣም ተዋወቅን። እሷም በልጅነቷ ገና በ15 ዓመቷ ኢትዮጵያ ሄዳ እንደዚህ አይነት ስራ መስራት የምትፈልግ ምኞቱ ያላት ሶስት ፍላጎት ነበራት። እዚህ ሀገር መጥታ ሐኪም መሆን የምትፈልግ፣ orphans ን ማሳደግ የምትፈልግ፣ ለነሱ የተለያየ ዝማሬዎችን እያስተማረች መኖር ማገልገል የምትፈልግ ነበረች እና ከእሷ ጋር ስንተዋወቅ ፍላጎት በጣም እየጨመረ እየጨመረ መጣ። መጨረሻ ኮሌጁንም ጨረስኩ። ከእሷ ጋር በጣም ተግባባን። ተጋብተን እዚህ ሀገር ለመምጣት ወሰንን። በአጭር ጊዜ ውስጥ በተገናኘን በስድስተኛ ወር ነው የተጋባነው እና ከውጭ ይዘን የመጣነው ብዙ ብር አልነበረን፣ ምንም ብር አልነበረም፣ ግን ብዙ ልብ ይዘን የመጣነው፣ ፍላጎት ነበረን እና challenge ኡን አለፍነው። ከዛ ከጎዳና ልጆችን አንስተን መስራት ነበረብን፣ ማሳደግ ነበረብን። በኢትዮጵያ 2000 የኢትዮጵያ ሚሊኒየም ላይ ጎዳና ከጎዳና ልጆች የጸዳ መሆን አለበት ተብሎ ጎዳና ላይ ይኖሩ የነበሩ ልጆችን ማጽዳት ነበርና የዛ አካል የሆኑትን 17 ልጆችን ከጎዳና አነሳንና ቤት ተከራይተን ሁሉ ነገር የሚያስፈልገውን ውስጥ እያደረግን ቆየን። ፍላጎታችን በጣም እየጨመረ መጣ። የሆነ ስራ መስራት ስንጀምር ምኞታችንም እየተሳካ፣ ፍላጎታችንም እየጨመረ፣ አገልጋይነታችንም እየጨመረ መጣ። በእርግጥ በጣም ከባድ ነበር። የጎዳና ልጅ አንስተው ቤት ውስጥ አኑሮ ማሳደግ በጣም ጥሩ አይደለም፣ ወይንም ቀላል አይደለም። ምክንያቱም ብዙ experience ኡ አላቸው፣ ብዙ ልምዱ አላቸው። ከዚህ የተነሳ gap አለ በማህበረሰቡና በጎዳና ልጆች መካከል። እኛ ያጠናነውና ያወቅነው በዛን ጊዜ ነበር። እኛ ምንም ብንነግራቸው ብንመክራቸው አይሰሙንም። የሚሰሙት ጎዳና ላይ አለቃቸው የነበረ፣ ጎዳና ላይ ይመራቸው ነበረ። ጎዳና ላይ ይሄን አድርጉ፣ ይሄን አታድርጉ የሚላቸው ነበር ይሰሙ የነበሩት። እና እኛ ይህንን ሳናጣራ ከ8 ዓመት እስከ 17 ዓመት ድረስ ያሉ ልጆችን ነው ጎዳና አንድ ቦታ የሚኖሩትን ሰብስበን ያመጣነው። እና በጣም ከባድ ነበር። ትምህርት ቤት አስገባናቸው፣ የሚያስፈልጋቸው ነገር ሁሉ ሰጠናቸው። መደበኛ የሰው ልጅ የሚያደርገው ነገር ሁሉ ስናደርግ መደበኛ የሰው ልጅ የሚያደርገው ነገር ሁሉ እነሱ አይፈልጉም። ንጹህ እንጀራ በወጥ አድርገሽ ስትሰጫቸው አይፈልጉም። አልለመዱትም። የለመዱት እነሱ የተለያየ ነገር ቀላቅሎ መብላት ነበር እና አልጋ ላይ ስታሳድሪያቸው መሬት ላይ መተኛት ነው የሚወዱት። በቃ ከ normal ከመደበኛ ህይወት እኛ ካወቅነው ወጣ ያለ ህይወት ነው የነበሩት እና challenging ነበረ። ትምህርት ቤት አስገብተናቸው አስገብተን መጥተን ወጥቶ ሄዶ ጫት እየቃሙ ጎዳና ላይ ማደር መዋል ይፈልጉ ነበር እና እንደዛ ሆኖ ከእጃችን በሙሉ ወጥቶ አለቁ። በእኛ ምክንያት ሳይሆን ከፍላጎታቸው ጋር መጣጣም አልቻልንም ነበር። እና በኋላ ምንድነው የተረዳነው? ጎዳና ላይ ያለው ልጅ ከማንሳት ጎዳና ከመውጣት ሊወጣ ያለው ልጅ እዛ ባለበት መርዳት ከፍተኛ ጥቅም እንደሚያስገኝ ተረዳን። አንድ ልጅ ጎዳና ያለውን ህይወት መቀየራለሁ ብሎ ከመታገል ጎዳና ከሚወጣ ሊወጣ ያለውን 100 ልጅ ማገዝ effective እና በጣም ጥሩ ነው ብዬ ነው የማምነው።
ለተጨነቁት ሚራራ ኢየሱስ አለ ከኔ ጋራ። ያስደነገጠኝ በሙሉ ጸጥ አለ ወጀብ ማዕበሉ። ኦ እግዚአብሔር አለ፣ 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 ከኔ ጋር አለ፣ ኢየሱስ አለ።
ስሜ ሳሙኤል ጉልዲ ይባላል። የዩኒቨርሲቲ የኢኮኖሚክስ ተማሪ ነኝ። ሶስተኛ ዓመት ጨርሼ ነው የመጣሁት። ክረምትን እዚህ internship ለመስራት ነው የመጣሁት። አባቴ ሕፃን እያለሁ ነበረ ያረፈው። የሕዝብ ተወካዮች ምክር ቤት ነበር የሚሰራው። ከዛ ለስራ በወጣበት በሰው እጅ ነው የተገደለው። እናቴ ደግሞ አባቴ ከተገደለ በኋላ አዲስ አበባ ነበር። ከዛ እኔ ሕፃን ነበርኩኝ። ወደ ሚዛን ይዛኝ ሄደች። ከዛ እዛ ትንሽ ከቆየን በኋላ ወደ ትውልድ ሀገሯ ወደ ቤንች ማጂ ይዛኝ ሄደች። ከዛ እዛ እየኖርን እያለ በጭንቅላት ወባ ታማ እዛው አረፈች። ከዛ ታላቅ እህቴ ሚዛን ክርስትና እናቴ ጋር ነበር የምትኖረው እና እንዴት እንደሆነ ባላቅም እዚህ ወደ ሐዋሳ ወደ ትኩረት መጥታ ነበረ። ከዛ በእሷ እርዳታ ምክንያት እኔና ታናሽ ወንድሜ መጣን። ከዛ ከትኩረት ደግሞ ወደዚህ shift ከስምንተኛ ክፍል ጀምሮ እዚህ ነው የተማርኩት። ከዚህ በፊት ትኩረት ለሴቶችና ለሕፃናት ማህበር ውስጥ ነበርኩኝ። ከዛ እዛ መቀጠል ስላልቻለ እዚህ ከእህትና ከወንድሞቼ ጋር ወደዚህ ገባሁ። ከዛ በኋላ ያው በ Daddy እርዳታ በእሱ አርአያ ያው ለዚህ በቅቻለሁ። አቤኔዘር ከሁሉም የሚለየው ነገር ሁላችንም እንደ ቤተሰብ ነው የምንተያየው። Daddy አባታችን ነው። በቃ እንደ አባት ተቆጥቶ እንደ ራሱ ልጆች ተቆጥቶን በእሱ አርአያ እሱን ተከትለን እንድናድግ ነው ያደረገን። እናታችን ማሚም በቃ እየመከረችን youth group አለን እዛ እያስተማረችን እና በጥሩ አርአያና በጥሩ ጸባይ እንድናድግ ነው ያደረገችን። ለዛ አሁን ላይ እኔ እዚህ የመድረሴ ምክንያት እነሱ ናቸው። ምክንያቱም እዚህ ባልመጣ አሁን ራሴን ሳስበው እዚህ ባልኖር ምናልባት እዛ ብሆን ብዬ ሳስበው በቃ አሁን ለምደርስበት ቦታ አልደርስም ብዬ ነው የማስበው እና ለእኔ ቤተሰቦቼ ናቸው። ከማንም ከእግዚአብሔር ቀጥሎ እነሱ ቤተሰቦቼ ናቸው። ያ መሞት በጣም ከባድ ነበረ። እኔ እንዳልኩሽ አባቴን አላውቀውም፣ በፎቶ ብቻ ነው የማውቀው። ሕፃን እያለሁ ነው እሱ ያረፈው እና እናቴ ናት ለእኔ እንደ እናትም እንደ አባትም ሆና ያሳደገችኝ እስከ 9 እስከ 8 ዓመቴ ማለት ነው። እና በሰዓቱ እንዳልኩሽ ታናሽ ወንድሜ በጣም ሕፃን ነበረ። እህቴም አብራን አልነበረችም እና እዛ እሷ የትውልድ ሀገሯ ላይ ዘመዶቿም ብዙ እንትን አይሉም፣ like በ financial ም አቅም አልነበራቸውም። ከእሷ ጋርም ብዙ የቅርብ አልነበሩም እና ጎረቤት ነበረ ሲያግዝ የነበረው፣ ቢያንስ ምግብ እንኳን የሚያመጡልን ምናምን ጎረቤት ነበረ እና በጣም ከባድ ነበረ። Like እኔ እንጃ እሱን ተወጥቼ እዚህ ደርሳለሁ ማለት አልችልም ነበር። በቃ እኔ መጨረሻዬ በቃ እዛ ነበረ የመሰለኝ። አንድ ፈሪሃ እግዚአብሔርም ብዙ አልነበረኝም እዛ እያለሁ፣ ምክንያቱም ያው ገጠር ነው፣ ብዙ ቤተክርስቲያን የለም፣ church የለም እና ይከብድ ነበረ እና እዚህ ከመጣሁ በኋላ ደግሞ በቃ እናትና አባቴ እንድረሳ ነው ያደረጉኝ። ምክንያቱም እነሱ እናትና አባት ሆነው ስለተቀበሉኝ ማለት ነው። በቃ እንደ እናትና እንደ አባት አሳድገውኛል። እንደ እናትና በቃ እንዳላስብ ነው ያደርገኝ። የእናት ፍቅር ጎሎኛል፣ የአባት ፍቅር ጎሎኛል ብዬ እንዳላስብ ነው ያደረገኝ። በቃ ምትክ ናቸው እነሱ። የእናቴና የአባቴ ምትክ ሆነው እንደ እናትና እንደ አባት አሳድገውኛል። ስለዚህ አሁን እናት አባት አለ ሞተዋል ብዬ የማስብበት ደረጃ ላይም አይደለም። ምክንያቱም እናትና አባት አለኝ፣ ብዙ እህትና ወንድሞች አሉኝ፣ ብዙ የሚያግዙኝ ከጎኔ በቃ የምኮራባቸው ብዙ ቤተሰቦች ስላሉኝ ደስተኛ ነኝ።
እኛ ጋር አሁን ያሉ አሉ፣ በቋሚነት እዛው ያሉ ቤተሰቦቻቸው ጋር እየተረዱ ያሉ ልጆች አሉ። 60 ልጆች ናቸው አሁን ቤተሰቦቻቸው ጋር እያሉ ስፖንሰር ብናደርጋቸው። እነዚህ በየጊዜው graduate ያደርጋሉ። High school ሲጨርሱ ቤተሰቦች ጋር ስለሆኑ እርዳታውን እናቆማለን። በተለይ እዚህ ተቋማችን ውስጥ የገቡ እኛ ልጆቻችን ናቸው። ልጆቻችን ናቸው ማለት ነው። ቢሳካላቸውም ባይሳካላቸውም የእኛ ልጆች ናቸው። አባት ልጁን መቼ ነው ከቤት ውስጥ አውጥቶ የሚጥለው? እስኪሳካለት ድረስ ነው። እስኪሳካለት ድረስ ቢያግዘውም ቤተሰብነቱ አይለቀውም። ለምሳሌ አሁን የእኛ ልጅ ዩኒቨርሲቲ ጨርሳ ፓርላማ ገባቻለች። በዓላት ሲመጡ እኛ ጋር ትመጣለች፣ እኛም እንጠይቃታለን። ቤተሰብነቱ መቼም አይቋረጥም፣ መቼም አይቋረጥም። ስለዚህ በእድሜ የሚገደብ ነገር አይደለም። በ18 ዓመት ከቤት ትወጣላችሁ፣ ዩኒቨርሲቲ ከገባችሁም ካልገባችሁም የምንለው ነገር የለም። እና እገዛው በራሳቸው ችለው እስኪቆሙ ድረስ እናግዛለን። ቤተሰብነታችን ግን እስከ መጨረሻ ይቀጥላል። ቁጥር በተመለከተ ከ45 በላይ በሀገር ውስጥ ጉዲፈቻ ሰጥተናል። በ foster care ም እንደዚሁ 15 ልጆችን ሀገር ውስጥ foster care ሰጥተናል። 96 ልጆች አሁን እጃችን ላይ ያሉ፣ 12 የሚሆኑ ልጆች ዩኒቨርሲቲ እየተማሩ ነው ያሉት። ሁለት ልጆች ዘንድሮ ማትሪክ ተፈትነው ውጤት እየጠበቁ ነው ያሉት እና ያው መማር የማይችሉ special need ያላቸው ከፍተኛ ህመም ያለባቸው እጃችን ላይ አሉ። እነዚህ ህጻናቶች ይማራሉ፣ ነገ ተነስቶ ይሄዳሉ ብለን የምናስባቸው አይደሉም። ነገር ግን አንድ ቀንም እድሜ ናትና ብለን ነፍሳቸው በእኛ ጥፋት ብቻ እንዳትጠፋ ብለን የምንይዛቸው ህጻናቶች አሉ።
ስሜ መሰረት ቶሎሳ እባላለሁ። እዚህ በአብኔዘር ድርጅት ውስጥ ነው የምሰራው እና የመጣሁት መጀመሪያ ህይወቴ መጥፎ ነበር እና ከዛ የሆነች ልጅ አንድ ልጅ እነሱ ያሳድጉልኛል። በዛ ሰበብ መጥቼ እዚህ ገባሁ። ጥሩ ነው አሁን ያለሁት። በቃ ከበፊቱ በጣም ለውጥ አለኝ። በፊት ያመኛል፣ መድኃኒት ተጠቃሚ ነኝ፣ ይከብደኝ ነበር። አሁን ግን ራሴን ችዬ እንድቋቋም አድርጎኛል። ልጄንም ደግፎኛል። እዚህ ጋር ብዙዎች አሉ የወደቁትን፣ እንደኔ የወደቁትን ያነሱት፣ ብዙዎችን ያነሱት በጣም በጣም የሚደግፉን ነው። እናመሰግናለን። በጣም ደስ ይለናል። እሱ ጌታ ይባርኮ፣ ጌታ ይባርኮ። ምንም ማለት አልችልም። እንግዲህ አንደበቴ ይሄን ብዬ ለመግለጽ ይከብደኛል። ጌታ እግዚአብሔር እድሜና ጤና ይስጠው እላለሁ። በጣም ደግፎኛል። እኔን በጣም ነው ያየኝ። አንድ ልጅ የለኝም። አንድ ልጅ ያለችኝ እሷን ብቻ ነው ነበር። ግን ለእሷ እንድኖር ያደረገ እሱ ነው እና ጌታ ይባርኮ እድሜና ጤና ይስጠው እላለሁ። እሱን በጣም አስከፊ ነው። ቡና ቤት ውስጥ ነው የምንሰራው። ሴተኛ አዳሪ ሆኜ ነው የምሰራው። በጣም አስከፊ ህይወት ነበረ። በጣም በጣም አደጋ ያለው ነበረ። ይሄን ያህል እንኳን ልኖር አልችልም ነበር። በእድሜ ይሄን ያህል ልቆይ አልችልም ነበር። በጣም ህመምም ነበረው። በጣም ከባድ ነበረ። ከዛ ወጥቼ ነው እዚህ የገባሁት። በቃ ከዛ ተገላገልኩ፣ ደህና ሆንኩ። ይሄን ድርጅት ካገኘሁ ወዲህ ነው። በጣም ይከብድ ነበረ። እሱማ ያን ህይወት እግዚአብሔር ያስረስቶኛልና ጌታ እናመሰግናለሁ። በቃ ስለ አርጋው ጌታ ማመስገን ነው።
አርጋው ጋር የተዋወቅነው እኔ ጤና ቢሮ ሰራ ነበረ እና የዛን ጊዜ ህፃናት በከተማ ውስጥ ይጣሉ ነበር። እንደ አሁኑ መከላከያ መንገዶቹም ሌሎቹም ጤና ተቋማትም አልተስፋፉም በብዛት። ስለዚህ የዛን ጊዜ እነዚህ በተለይ high school ተማሪዎች ህፃናትን ወልደው ባዶ ኦና ኦና ቤቶች አካባቢ ይጣሉ ነበር እና በጣም ትልቅ ችግር ነበር ከተማ ውስጥ። ስለዚህ ለዛ ከተማ አስተዳደሩ የተለያየ ሴክተር የተውጣጣ ጥናት እንድናደርግ ነበረ የተሰበሰብነውና የዛ ውስጥ አንዱ ነበረ እሱ። ከፖሊስ ነበረ፣ ከፍርድ ቤት ነበረ፣ ከጤና ነበረ፣ ሌሎችም ተቋማት የመጡ ነበሩና በ group ሆነን ይሄን ጥናት እንድናጠና ከተማ አስተዳደሩ ሲሰይመን እዛ ውስጥ መንግስታዊ ያልሆኑ እና ህጻናት ላይ የሚሰሩ ተብሎ ከሚሰሩት ውስጥ አንዱ ነበር እና የዛ ነው የተዋወቅነው። ያው ከዛ በኋላ ከእሱ ጋር ስናወራ በጣም impress አደረገኝ። ብዙ ነገሮችን አወራን። ከዛ በኋላ ያው እኔም መለየት አልቻልኩም። አብረን የትኛውም ጊዜ እሱ ሀገር ውስጥም ሲሆን ሲሄድም ህጻናቶቹን በአመት በዓል ጊዜ፣ ትምህርት ጊዜዎችንም አብረን ጊዜ ባገኘው ሰዓት ሁሉ አብረን እንሰራለን እና ያንን ይዞ መጥቶ ስለዚህ ከጎዳና ህጻናትን ማውጣት በቂ አይደለም፣ ስለዚህ ጎዳና እንዳይወጡ የሚል concept ም ይዞ ሲመጣ በጣም ትልቅ እንትን ነው እና ያንን በጣም ይገዛል። ስለዚህ ህጻናትን እኔ 101,000 ህፃን ባመጣ በሚቀጥለው ሞልቶ ጎዳና መፍሰሱ አይቀርም። ስለዚህ ጎዳና እንዳይወጣ ሰው ሰላም እንዲያገኝ ሰላም ላይ መስራት ስል ያንንም እንደ volunteer ከእሱ ጋር አብረን እንሰራለን እና በዛ ነው የተዋወቅነው። ለምሳሌ ሄዳችሁ ህጻናቶችን ስታዩ በጣም አንዳንድ በጣም የሚያሳዝኑ፣ በጣም እንድናዝን የሚያደርጉ፣ ማዘን ግን ምንም አይጠቅምም እና እሱ አዝኖ አልተውም። ከእነሱ ጋር ያንን ነገር ማድረግ፣ ወደዚህ ወደዛ መመላለስ፣ እንዳሁኑ ሰራተኛም ብዙ አልነበረም። ስለዚህ ራሳቸው እሱም ባለቤቱም ልጆቹም ተቀላቅለው እንደዛ ነው የሚኖሩት እና ያ በጣም የሚገርመኝ እንትን ነው። ልጆቹ አሁን ከሱ ልጆች አብራኩ የወጡ ልጆች እና የነዛ ልጆች መካከል ምንም ልዩነት የለም። አብረው ነው የሚበሉት፣ አብረው ነው የሚጠጡት፣ አብረው ነው የሚጫወቱት። ስለዚህ እነዛ ነገር በቃ የተሰጠ ማንነት ሲኖርሽ ነው እና በጣም የሚገርመኝ personality ነው ይሄ። በቃ የተወሰኑ ሰዎች እንኳን ጋር ቢኖር እላለሁ። ማለት በጣም ብዙ ችግር አለን፣ ብዙ ሰዎችም አሉ። ግን የተወሰኑ እንደዚህ አይነት ሰዎች ቢኖሩ እንደው ችግሩ ትንሽ ማቃለል ይቻላል ብዬ አምናለሁ እና
ተወልዶ ህፃን ሽንት ቤት ውስጥ ተጥሎ ሲጮሁ ተሰምቶ የአካባቢ ሰው ቀርቦ ለዚህ ልጅ አፈር ይመለስ ወይስ እናውጣ? አይ ግማሹ በቃ አፈር ይመለስ፣ ግማሹ አይ እናውጣ ተብሎ በክርክር ከሽንት ቤት የወጣ ህፃን አሳድገሽ ተቀብለሽ እድሜው ከፍ ብሎ ትምህርት ቤት ልከሽ ቦርሳ ይዞ ትምህርት ቤት ሄዶ ሲመለስ መጥቶ daddy ብሎ አንቺ ላይ እግርሽ ላይ መጀመሪያ፣ ከዛ ወገብሽ ላይ፣ ከዛ አንገትሽ ላይ ሲጠመጠም ስታይ የሚሰማው ስሜት ልነግርሽ እኔ አልችልም። አስቢ ብቻ፣ አፈር ውስጥ ተቀብሮ ከአፈር ውስጥ ጩኸት ሰምቶ ሰው ያወጣ ህፃን አምጥተሽ ስታሳድጊ፣ ትምህርት ቤት አስገብተሽ ያቺ ቀንና ይቺኛውን ቀን ደግሞ compare ስታደርጊ የሚሰማሽ ስሜት ላንቺ ተዋለሁ። ለእኔ የሚሰማኝ ስሜት ልናገር እችላለሁ፣ ግን ስሜቱን ልነግርሽ አልችልም። ስለዚህ ሊገደሉ የነበሩ ምንጌ ህጻናቶችን አምጥተሽ አስተምረሽ ጎበዝ አንደኛ ሲወጡ ትምህርት ቤት እነዛን እየሸለምሽ አንደኛ ሲወጡ ሲደሰቱ ስታይ ምን እንደሚሰማሽ ትርጉሙ ላንቺ ተዋለሁ። ሰው ልጅ ወልደው እናትም ትሁን አባት አይኑን እስከሚያይ ድረስ ትርጉም በትክክል አይገባውም። አይኑን አይዞ አቅፎት ሲያየው አባትነት ምን እናትነት ምን እንደሆነ የዛኔ ነው በትክክል የሚረዳው። በጎነት፣ አርአያነት ሰው ገብቶት ነው የሚረዳው እንጂ በውጪ ብዙ ነገር ሊል ይችላል። ስለ አባትነት ያልወለደ ሰው ብዙ ሊናገር ይችላል። ግን experience የሚያደርገው አባት ሲሆን ብቻ ነው። መልካም ስራ፣ በጎነት ምን ያህል እንደሚያስደስት ተወርቷል። ብዙ ብዙ ሰው ያወራል። በጎነት ማያውቅም ሰው ሊያወራ ይችላል። በጎ ነገር አድርጎ ማያውቅም ያወራል። አድርጎት ይኸው ነው። ሱስ ነው። በጎነት ሱስ ነው። ጥሩ ሱስ ነው፣ መጥፎ ሱስ አይደለም።
እኔ ሰው የቻለውን ያክል ቢያደርግ impact ኡ እኔ በጣም በቁጥር ብዙ መሆኑና ትንሽ መሆኑ አይደለም። አንድ ሰው ትልቅ ዋጋ አለው እና እዚህ የመጡ ህጻናት ታሪካቸውን ስታጠኚ በጣም በቃ ምንም ተስፋ የሌላቸው አብዛኛዎቹ። ከዛ ጎዳና ላይ የመጡ አሉ። የተለያየ የባህል ተጽዕኖ ኖሯቸው በህይወት ሊኖሩ የማይችሉ አሉ። በህይወት መኖር የማይችል አንድ ህፃን በህይወት መኖር ማለት ትልቅ ነው፣ በጣም ትልቅ ነው። እና ከዛ አንጻር እኔ ትልቅ እንትን ነው ያለው። ሌሎቹ ደግሞ ተምሮ ከዚህ እሱ ጋር ተምሮ አድጎ እያየን ለወግ ማዕረግ የበቁ አሉ። እስከ ፓርላማ ድረስ የገባች ልጅ አውቃለሁ። ስለዚህ ይሄ የሚቆጠር ነገርም አለው። ስለዚህ የተወሰኑ ልጆችን ከጎዳና ወደዚህ ህይወት ማምጣት፣ ከዛ ማስተማር፣ ቤተሰብ እንዲኖራቸው እኔ ከእነሱ ጋር ጊዜ ማሳለፍበት ጊዜ አለና ለወደፊት ምን መሆን የምትፈልጉት ብዬ ስጠይቃቸው በጣም ብዙ ነገሮችን የዛን ጊዜ አንዳንድ ተገፍቶ ይመጡ አሉ እና ያንን የገፋቸውን ቤተሰቦችን ይቅርታ አድርገው እነሱን ማገዝ ፈልጋለሁ፣ እንደዚህ ማድረግ ፈልጋለሁ የሚል personality እንዲቀረጽ አድርገዋልና ለእኔ ትልቅ ነገር ነው። ሀገር ያ ከዛችን አይደል የሚጀመረው። ስለዚህ ከአንድ ከሁለት ከቤተሰብ አይደል የሚጀመረው። በቃ ትልቅ big እና ትልቅ ቤተሰብ አለ እና በጣም ጥሩ ስብዕና፣ ጥሩ ዲሲፕሊን፣ ትምህርት ማስተማርና ምግብ መስጠት ብቻ ሳይሆን ያንንም የሆነ መጥፎ ስሜት ያንን ጠባሳ ጥሎ ይቅር ባይነት ይዞ የሚያልፉ ልጆችን እያየው ስለሆነ በጣም ነው የሚገርመኝ።
እንደ አንድ ተጠቃሚ እኔ እድለኛ ስለሆንኩ እነሱን አግኝቻለሁ እና እነሱ ማለት ለእኔ ጀግናዎቼ ናቸው። በቃ ከእግዚአብሔር በታች በቃ ከእነሱ ጋር ላነጻጽረው የምችለው ማንም የለም። ስለዚህ እንደነሱ አይነት እዚህ ኢትዮጵያ ላይ ትንሽ ማህበረሰብ ቢኖር ምናልባት ይሄኔ ጎዳና ላይ በምግብ እጦት ምናምን የሚቸገሩ ሰው ባልነበረ ማለት እና በቃ ኢትዮጵያ ላይ ምናልባት እንደኔ ሌሎችም እድል እንዲያገኙ ሰዎች የእነሱን አርአያ ቢከተሉ ብዬ እናትና አባቴን ተክተው እንደ እናትና እንደ አባት አሳድገውኛል። ለዚህ ፍሬ አብቅተውኛል። Almost አሁን ቀጣይ ዓመት እመረቃለሁ። ስለዚህ በቃ እኔ ሳይሆን የተመረቅኩት እነሱ ናቸው። ምክንያቱም ሙሉ ኃላፊነቱን ወስደው ያስተማሩኝ ለዚህ ያበቁኝ እነሱ ናቸው። ስለዚህ የእኔ ምርቃት ለእነሱ ነው የሚገባቸው።
አቶ አርጋውን ቤተሰቦቹን ሁሉም ጌታ ያባርክልኝ እላለሁ። በቃ እኔ በጣም ደግፎኛሉ። ከዛ ህይወት አውጥቶኛሉ። ህይወቴ ቡና ቤት ውስጥ ነበረ። ከዛ አውጥቶኝ ይሄን እንድሰራ ይሄን ስራ ራሴን ችዬ እንድቆም ያደረጉኝ እነሱ ናቸው። በቃ በምግብም ድጋፍ አድርገዋሉ። ሁሉን ነገር እያደረጉልኝ ነውና ልጄንም ወስዶ እያሳደገልኝ ነውና በጣም በጣም የማመሰግነው አመሰግነዋለሁ። ቤተሰቦቹን እሱን እግዚአብሔር እድሜና ጤና ይስጣቸው ብዬ ነው የምለው። እሱ መናገር ባልችልም።
ግን ያደግኩበት አካባቢ እንሰት ይተከላል። የእንሰት ችግኞች እንሰት ይፈላል። የፈላውን እንሰት ከአንድ እንሰት ስር ነው የሚወጣው ችግኞቹ። እንሰቱን ትቆርጭና ከዛ ከስሩ በጣም ችግኞች ይበቅላሉ። እነዚህን ችግኞች ትተክያለሽ አውጥተሽ። ሲተከል እንሰት ይበቅላል፣ ያድጋል። እያደጉ ሲሄዱ ሽሚያዎች ይጀምራሉ። እንሰት ከእንሰት ይሻሙና ከዛ በመካከሉ በጣም አድገው የሚወጡ አሉ። በሂደት ደግሞ የሚቀጭጩ አሉ። ወደኋላ የሚቀጭጩበት ስለታመሙ አይደሉም፣ ሌላ ዘር ስለሆኑ አይደለም፣ በሽታ ስላለባቸው አይደሉም። በሽሚያ መካከል እነዛ ትላልቆቹ ይሸፍኑና እያደጉ ሲመጡና ኮባቸውን ይዘረጋሉ። ኮባቸውን ይዘረጋና ዝናብ ሲመጣ ዝናቡን እነሱ ብቻ ይወስዳሉ። ፀሐይዋንም እነሱ ብቻ መውሰድ ይችላሉ። እየሸፈኑ እየሸፈኑት እያደጉ ሲመጡ እነዚህ ዝናቡም ሚኔራሉም እየቀነሰባቸው ነው የሚሄዱት። ያደጉት ከስር የሚወጣውን ቫይታሚን or minerals በጣም ማግኘት ይጀምራሉ። ከፀሐይ የሚገኘውን ይወስዳሉ። እነዚህ እያደጉ ይሄዱና እነዛ እየቀጨጩ ይመጣሉ። እየቀጨጩ የወጡትን ምንድነው ማድረግ አለብሽ? ከዛ ታወጭና ሌላ ቦታ ትተክያለሽ፣ ሽሚያ የሌለበት ቦታ። እኩል ከዚህ ጋር ማደግ ይጀምራል። እኔ የኔ ልጆች እንደዛ አድርጌ ነው የማየው። ችግር ስላለባቸው አይደለም፣ ነገር ግን በቂ የሆነ ነገር ሊያገኙ ስላልቻሉ ነው። ሌላው እየተሻማባቸው ስለነበረ ነው። እነሱ ማግኘት የሚገባቸውን ሌሎች cover ስላደረጉባቸው ነው። ስለዚህ ከዛ አውጥተሽ የሚገባቸው ነገር ሰጥተሽ የሚገባ ትምህርት ቤት አስገብተሽ መሆን ያለበትን ነገር ስታደርግላቸው ይኸው ዛሬ ዩኒቨርሲቲ ገብቶ ተመርቆ ፓርላማ ገብቷል። ስለዚህ እንደዛ engulfed የሆኑ ማህበረሰብ ልጆች ናቸው በብዛት ማግዛቸው። ባጫ የሚባል ማህበረሰብ አለ እዚህ ደቡብ ኦሞ ላይ። ትምህርት ቤት የለም፣ ጤና ጣቢያ የለም፣ የቀበሌ መታወቂያ እንኳን የሌላቸው ማህበረሰቦች ናቸው። እየጠፉ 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 ያሉ። አሁን ጠፍተው ጠፍቶ ወደ 12,000 ሰው ብቻ ነው ያለው። ቋንቋቸው ጠፍቷል፣ እየጠፋ ነው። ጥቂት ሰዎች ብቻ ነው የሚናገሩት። ቅድም እንዳልኩሽ እነዚህ ምንድነው እንደዛ የገፋቸው በሌላ ነገር cover ተደርጎ ነው። ከዛም ትቼ እያስተማርኳቸው ያሉ ልጆች አሉ። ዛሬ 18 19ኛ ዓመታችን ነው ይህን ስራ ስንሰራ። ይህን ሁሉ አመት ስንቆይ ክራይ ቤት ውስጥ ነው የምንኖረው። ያው አካባቢው ላይ ቦታ አግኝተን ለእነሱ መሆን ምቹ ቦታ መስራት አልቻልንም። በዚህ ዙሪያ እገዛ ስላላገኘን እሱ በጣም አሳዛኝ part ኡ ያችኛው ናት። እኛ እያገዝን ነው ያለነው፣ ግን እኛ እገዛ አላገኘንም።